እውነታውን እንነጋገር ከተባለ አብዛኞቻችን ቲክቶክ እና ኢንስታግራም ላይ የማይመለከተን ነገር በማየት በጣም ብዙ ጊዜ ነው የምናቃጥለው። ምናልባትም አስባችሁት ሊሆን ይችላል። ይሄ የማውቀው platform ላይ፣ የምወደው platform ላይ በያለሁበት ሆኜ ቢከፈለኝስ ብላችሁ ሊሆን ይችላል። እኔም ዛሬ ላወራችሁ የመጣሁት ስለሱ ነው። የራሳችሁን ቢዝነስ ለማሳደግ ወይም ደግሞ ተጨማሪ የገቢ ምንጭ ለማግኘት social media management ን እንደ አማራጭ እያሰባችሁት ከሆነ በዚህ ቪዲዮም social media management ን ለመጀመር የሚያስፈልጋችሁን basic የሚባሉ ነገሮችን እንመለከታለን። መጨረሻ ላይ የመጀመሪያ ስራዬን እንዳገኝ የረዳኝን አንድ ጠቃሚ tip ስለማካፍላችሁ አብራችሁኝ ቆዩ። ሰላም፣ ለአምላክ እባላለሁ። የ digital marketing ባለሙያ ነኝ። ከሁለት ድርጅቶች ጋር በ full time እና part time እየሰራሁ እገኛለሁ። የ digital marketing journey ን የጀመርኩት በአዲስ አበባ ዩኒቨርሲቲ ተማሪ እያለሁ ነበረ እና በዚህም አጋጣሚ ከ15 በላይ የ small እና medium enterprise ኦች ጋር የመስራት እድሉ ነበረኝ። ሁሉንም የጀመርኩት ግን social media manager እና graphic designer በመሆን ነበር። በዚህ ቪዲዮም በአራት ከፋፍለን እንዴት ማድረግ እንደምትችሉ step by step እንመለከታለን። በመጀመሪያም ለምን social media manager መሆን እንደሚያስፈልጋችሁ እንመልከት። Social media management እንግዲህ እንደምናውቀው በሀገራችን በጣም እያደገ ካሉ skill ኦች ውስጥ አንደኛው ነው። እንደ ምሳሌ እንኳን አፍሪወርክ ላይ ሄዳችሁ search ብታደርጉ በጣም ብዙ የስራ እድሎችን ታገኛላችሁ። ሁለተኛው social media management የሚያስፈልግበት ምክንያት ደግሞ flexible መሆኑና በያላችሁበት ሆናችሁ ልትሰሩት የምትችሉት ነው። ያ ማለትም ከቤታችሁ ሊሆን ይችላል፣ ከ coffee shop ሊሆን ይችላል፣ ወይም ደግሞ ከቦታ ቦታ እየተንቀሳቀሳችሁ ልትሰሩት የምትችሉት የስራ ዘርፍ ነው። በሶስተኛ ደረጃ social media management ን ጠቃሚ የሚያደርገው ነገር ደግሞ በተለያዩ ስራ ዘርፎች ውስጥ ተሰማርታችሁ ጥሩ ገቢ ማግኘት ትችላላችሁ። ከፈለጋችሁ freelancer መሆን ትችላላችሁ፣ ወይም ደግሞ employee ሆናችሁ ማገልገልም ትችላላችሁ። በዚህም ጥሩ ገቢ ተከፋይ ትሆናላችሁ። በአራተኛ ደረጃ ደግሞ social media management ጠቃሚ የሚሆነው ቢዝነሶችን ከመርዳት በዘለለ የራሳችሁን personal brand ወይም ደግሞ ቢዝነስ የማሳደግ እቅድ ካላችሁ የዛን ጊዜ በደንብ utilize ማድረግ ትችላላችሁ። So social media management ን ለምን master ማድረግ እንዳለባችሁ ወስነን ከጨረስን አሁን ደግሞ በምን አይነት style መስራት እንዳለባችሁ እንነጋገር። የመጀመሪያውና የብዙዎቻችሁ ምርጫ ነው ብዬ የማስበው freelancer መሆን ነው። Freelancer ስትሆኑ ምንድን ነው፣ የራሳችሁን client ኦች ትመርጣላችሁ። በራሳችሁ መንገድ ከያላችሁበት ሆናችሁ ነው የምትሰሩ። ነገር ግን ስራውን የመፈለግ የእናንተ ኃላፊነት ስለሚሆን እሱ ትንሽ አስቸጋሪ ይሆንባችኋል። አይ እኔ አንድ ቦታ stable ሆኜ መስራት ነው የምፈልገው የምትሉ ከሆነ ደግሞ ሁለት አይነት አማራጮች አሉ። የመጀመሪያው አንድ ኤጀንሲ ውስጥ ተቀጥሮ መስራት፣ ሁለተኛው ደግሞ የአንድ ድርጅት in-house marketing team ውስጥ social media manager ሆኖ መስራት። ባላችሁበት ቦታ ሆናችሁ የማደግ ፍላጎቱ ካላችሁ የአንድ ድርጅት in-house team ውስጥ መግባቱ በጣም አሪፍ ነው። እንደውም በዚህ አጋጣሚ አንድ ጓደኛ አለች፣ የጤና ተማሪ ናት። At the same time ደግሞ የጤና client ኦችን የ social media manage ታደርጋለች። ይህ አሁን ሁለት advantage ነው። እንደዛ ልታደርጉ ትችላላችሁ። ሁለተኛው ደግሞ አንድ ኤጀንሲ ውስጥ ተቀጥሮ መስራት። ኤጀንሲ ውስጥ ስትሰሩ የስራ load ይኖራል። ከተለያዩ client ኦች ጋር ነው የምትሰሩት። ነገር ግን በ marketing ዘርፍ ውስጥ በጣም የማደግ ፍላጎቱ ካላችሁ በጣም የምመክራችሁ አንድ ኤጀንሲ ፈልጋችሁ እዛ ድርጅት ውስጥ እንድትቀጠሩ ነው። እኔ የሚያደረግኩት እሱ ነው። So ለምን social media manager እንደምትሆኑና በየትኛው የስራ style እንደምትሰሩ ተነጋግረናል። አሁን ደግሞ የሚያስፈልጓችሁን skill ኦች እና tool ኦች እንነጋገራለን። የመጀመሪያው በጣም ጠቃሚ skill ነው ብዬ የማስበው content creation ነው። Content creation ማለት ልክ እንደዚህ የዩቲዩብ ቪዲዮ ትልቅ አድርጋችሁ ማሰብ የለባችሁም። Just የሆነ idea generate አድርጎ ከዛ በተለያዩ platform ኦች እና በተለያዩ format ኦች share የማድረግ ችሎታውን ካዳበርን ያ content creation ተብሎ ይጠራል። ሁለተኛው በጣም ጠቃሚ skill ብዬ የማስበው ደግሞ social media strategy ማውጣት መቻል ነው። እሱ ምንድነው? የሆኑ የሆኑ campaign ኦች ሲዘጋጁ audience ኣችንን እና ያስቀመጥነውን ግብ ያማከለ የሆነ ፕላን እናዘጋጅና እሱን execute ማድረግ መቻል። በሶስተኛ ደረጃ እንደ social media manager ነታችሁ trend ኦችን በደንብ መከታተልና adopt ማድረግ መቻል አለባችሁ። ይህ ምንድነው? Social media trend ኦች ካመለጧችሁ በኋላ የሚመጡ content ኦች ያሰብነውን ያክል result እና ደግሞ engagement ስለማይኖራቸው ቶሎ ቶሎ ራሳችንን update ማድረግ እና ያገኘናቸውን trend ኦች ደግሞ adapt ማድረግ አለ። በአራተኛ ደረጃ እንደ social media manager ነታችሁ የሚያስፈልጋችሁ skill ደግሞ community management ነው። እሱ ምንድነው? የሆኑ የሆኑ ድርጅቶች community ይኖራቸዋል። እሱም በደንብ እየተከታተላችሁ ጥያቄዎችን መመለስ፣ comment ኦችን መመለስ እና ደግሞ ሰዎች እንዲነጋገሩ ጥያቄዎችን መስጠትን ያካትታል። በመጨረሻ ደግሞ አስፈላጊ የሚባለው skill reporting and analysis ነው። ይህ ደግሞ ለ client ኦቻችሁ የመጣውን ውጤት የምታሳዩ ከሆነ ሪፖርት የማድረግና analysis ኡን የመስራት skill ሊኖራችሁ ይገባል። So ስለ skill ኦች አውርተናል። አሁን ደግሞ የሚያስፈልጓችሁ tool ኦች ምን እንደሆኑ እንነጋገር። በመጀመሪያ ማወቅ ያለባችሁ exactly የ social media platform ኦችን እና ተጨማሪ የ management tool ኦችን ነው። እነሱ ምንድን ነው የሚያደርጉልን? የተለያዩ account ኦችን manage ስናደርግና ከ platform ኦቹ ውጭ ደግሞ schedule በምናደርግበት ጊዜ ይጠቅመናል። ከነዛም tool ኦች ውስጥ Hootsuite፣ Buffer ወይም ደግሞ Later የሚባሉ app ኦችን ልንጠቀም እንችላለን። ግን እነሱ ውድ ናቸው፣ በዶላር ነው የሚገዙት።
እኔ recommend የማደርጋችሁ ግን የራሳቸው የ social media platform ኦቹ ያላቸውን የ scheduling feature እንድትጠቀሙ ነው። ከ platform ኦቹ በተጨማሪ ደግሞ የ collaboration እና project management tool ኦችን master ማድረግ ይኖርባችኋል። እነሱም እነማን ናቸው? Notion፣ Trello፣ Slack፣ even Telegram ሊሆን ይችላል። ቴሌግራም እና Slack ለ communication ነው። Notion እና Trello ያሉ platform ኦች ደግሞ ለ project management በጣም አስፈላጊ ናቸው። ሌላኛው ለ social media manager ጠቃሚ ናቸው ተብሎ የሚታሰቡ tool ኦች ውስጥ ለ designing Canva አለ። እንዲሁም አጫጭር ቪዲዮ edit ለማድረግ ደግሞ CapCut ን master ብታደረጉ suggest አደርጋችኋለሁ። በመጨረሻም ለ social media manager ኦች አስፈላጊ ነው ብዬ የማስበው niche መምረጥ ነው። I know ገና እየጀመራችሁ niche down ሁኑ ወይም ደግሞ የሆነ ዘርፍ ላይ ብቻ ስሩ ሲባል ትንሽ አስቸጋሪ ሊሆን ይችላል። ነገር ግን አብዛኛው client ጋር ስትሄዱ የሚጠይቃችሁ ነገር ምንድን ነው? ለማን ሰርታችኋል የሚል ነው። ስለዚህ ለ dental ሰርታችሁ ለ furniture approach ስታደርጉ ላይቀበሏችሁ ይችላሉ። ለዛም ነው የሚጠቅማችሁ የሆነ niche ትመርጡና ለምሳሌ health and fitness ከሆነ እዛ ላይ በደንብ ትሰራላችሁ። ሰፊ niche ስለሆነ በጣም narrow መሆን የለበትም። Niche down አድርጉ ሲባል ጠባብ ማድረግ የለባችሁም። ነገር ግን የሆነ የሆነ limitation ሊኖራችሁ ይገባል። ስለዚህ social media manager ሆናችሁ ስራ መስራት ከፈለጋችሁ እነዚህን step ኦች በደንብ ተግባር ላይ እንድታውሏቸው suggest አደርጋችኋለሁ። የመጀመሪያ ስራዬን እንዳገኝ የረዳኝን tip ደግሞ አሁን ነግራችኋለሁ። እሱም ምንድን ነው? Resume እና portfolio ማዘጋጀት። I know መጀመሪያ ስራችሁን ሳትሰሩ portfolio ማዘጋጀት ሊከብድ ይችላል። እኔም ለረዥም ጊዜ portfolio የለኝም ነበር። ነገር ግን resume ያችሁን ስታዘጋጁ ተራ መሆን የለበትም። Just random Word ወይም ደግሞ PDF መላክ የለባችሁም። ስለዚህ Canva ላይ ሄዱና social media manager resume template ብላችሁ search በማድረግ የምታገኟቸውን ለእናንተ ይሄዳል ብላችሁ የምታስቡትን ወደ ራሳችሁ ማምጣት ነው። Resume መሆኑ ጥቅሙ ምንድን ነው? ያላችሁን skill እና hobby ለማሳየት ነው። Portfolio ሲሆን ግን solid መሆን አለበት። የሰራችኋቸውን ፕሮጀክቶች ያካተተ መሆን ስላለበት እሱ ትንሽ ከባድ ሊሆንባችሁ ይችላል እንደ ጀማሪ። ስለዚህ የመጀመሪያ ስራችሁን approach ስታደርጉ ያን resume መጠቀማችሁን እንዳትረሱ። ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት like እና subscribe ማድረጉ እንዳይረሳ። ለጓደኞቻችሁም share አድርጉላቸው። ያልገባችሁ ማንኛውም አይነት ጥያቄ ወይም አስተያየት ካለ comment section ኑ ላይ ያስቀምጡልኝ፣ አይቼ ቪዲዮ ሰራበታለሁ። በቀጣይ ቪዲዮ እስከምንገናኝ ቻው።